ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ እሁድ ህዳር 30 ቀን 2011 ዓ.ም ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በቅድሚያ በሳምንት ውስጥ የተጠናቀሩትን አበይት ዜናዎች የምንተነትንበት የፍካሬ ዜና ዝግጅታችን ይቀርባል። በማከታተልም በሳምንት ውስጥ ተላልፎ የነበሩ የፍኖተ ዴሞክራሲ ሀተታዎችን በድጋሚ አሰምተን ክፍል አንድ ዝግጅታችን ይጠናቀቃል። ፍካሬ ዜና። በዚህ ፕሮግራም በአገራችን የተከናወኑትን ዋና ዋና ዜናዎች እንተነትናለን፣ እንተቻለን። በተጨማሪም የአካባቢ አገሮችን ሁኔታ እንቃኛለን።
የግጭቶች መስፋፋት የጠቅላላ አገሪቱን ሰላም እያጨለመው ነው። በወለጋ እንደቀጠለ ያለው ግጭትና መፈናቀልን ተከትሎ በተለያዩ ከተሞች የሚገኙ ተማሪዎች ግድያና መፈናቀሉን ለማስቆም አግባብ ያለው እርምጃ አለመወሰዱን በመቃወም ሰልፍ ሲያካሂዱ መሰንበታቸው የሚታወስ ነው። የሚገርመውና የሚያሳዝነው ሰልፎቹ ሲካሄዱ የከረሙት በተቀነባበረው የክልል አጥር ውስጥ መሆናቸው የቱን ያህል የዘር ፖለቲካ አገሪቱን እንደተጫናት የሚያሳይ ነው ተብሏል። የኦሮሞ ደም ደማችን ነውና ጣና ኬኛ የሚሉት ወትሮውንም አመጣጣቸው የፖለቲካ ተውኔት ለመጫወቻነት ነበርና አሁን አሁን ጠረናቸው አልታይ እያለ ነው ተብሏል። ከቤኒሻንጉል የተፈናቀሉት ወገኖች ከተለያዩ የሀገሪቱ አካባቢዎች በተለያዩ ምክንያቶች በአብዛኛው የዕለት ጉርስ ለፍቶና ጥሮ ለማግኘት የሄዱ ቢሆንም ከወለጋ የሄዱ ኦሮሞዎች ቁጥር በርካታ እንደሆነ ይነገራል። በአሁኑ ወቅት በስልጣን ላይ ያለው ዘረኛ ቡድን ከ100,000 በላይ ሕዝብ ተፈናቅሎ ባለበትና በመቶዎች የሚቆጠሩ በተገደሉበት የተነሳው ግጭት ፖለቲካዊ እንዳልሆነ ለማስተባበል በሽምግልና እንደሚፈታ በየጊዜው በሚሰጣቸው መግለጫዎች ውሃ የማይቀጥሩ መሆናቸው እየታየ ነው። የምዕራብና ምስራቅ ወለጋን ሰላም ለማስፈን መፍትሄው በአንድነት ቆመን ደማቸው ደማችን ነው ማለት እንደሆነ የፖለቲካ አዋቂዎች ያስረዳሉ። ገዢ ቡድን በወለጋም ይሁን በጎንደር የሰው ሕይወት እያጠፉ ካሉ ግጭቶች ጀርባ የገንዘብና የስልጣን ኃይል ያላቸው የለውጥ ቀልባሾች የሚላቸው አንዳች መናፍስት እንደሆኑ በደፈናው እየገለጸ ያለው ህዝቡን እያረካው አለመሆኑን መረዳት ተችሏል። በተለያዩ የሀገሪቱ አካባቢዎች የተከሰቱና እየተከሰቱ ያሉትን ውስጥ ውስጡን የሚቀሰቅሰውና የሚያራግበው ህወሓት እንደሆነ ብዙዎች በእርግጠኝነት ሲናገሩ ይደመጣል። ይህን ድርጊት መደባበቁ ወንጀሉን እየፈጸመ ከሚገኘው ህወሓት ከሚባለው አረመኔና ዘረኛ ቡድን ጋር እንደማበር ያስቆጥራልም እየተባለ መሆኑን ከተጠናቀሩ ዘገባዎች መገንዘብ ተችሏል። በሌላ በኩል እስካሁን በነቀምት በተለያዩ መጠለያዎች ተጠልለው የሚገኙ ተፈናቃዮችን የክልሉ ፕሬዝዳንት ተብዬውም ሆነ ሹመኛው ጠቅላይ ሚኒስትር በቦታው ድረስ በመሄድ አለመጎብኘታቸው ከተፈናቃዮቹና ከተቆርቋሪ ወገኖች ቅሬታ እየተሰነዘረ መሆኑን ማወቅ ተችሏል።
በአዲሱ ሹም ዙሪያ የተኮለኮሉ አማካሪዎችና ደጅ ጠኞች እየተከሰቱ ለሚገኙ ግጭቶች ተጠያቂ መሆናቸው ተነገረ። አንዳንዶች እንደ ካሳ ከበደ የመሰሉ በደርግ የትውልድ ማጥፋት ወንጀል ቀጥተኛ ተጠያቂ የሆነና ለደርግ ውድቀትም ከአሜሪካ የስለላ ድርጅት ጋር ይሰራ እንደነበር በቅርብ የሚያውቁት ሲናገሩ ይሰማል። ይህ ሰው የአሁኑ ሹመኛ ጠቅላይ ሚኒስትር አማካሪ መሆኑ ከታወቀ የሰነበተ ሲሆን ሰውየው ውሎ አድሮ የሹመኛውን ጠቅላይ ሚኒስትር ውድቀት ሴራ መቀመሙ አይቀርም የሚል አስተያየት ሲሰጥ ይደመጣል። ከዚህ ጋር በተመሳሳይነት ደግሞ እንደ ክፍሉ ታደሰ የመሰሉ ሹመኛውን ጠቅላይ ሚኒስትር ለማማከር በተመሳሳይ ሁኔታ ብቅ ያሉ እንዳሉ እየታየ መሆኑን የሚያስረዱ እንደሚሉት እንደነዚህ የመሳሰሉ ሰዎች ለሀገር ጠንቅ የሆነ ምክር ከማቅረብና መሰሪ የሆነ ዓላማቸውን ለማሳካት ከመማሰን ውጪ በጎ ነገር እንደማይወጣቸው ሊታወቅ ይገባዋል እየተባለ ነው።
በኢትዮጵያ በተለያዩ ቦታዎች እየተከሰቱ ያሉ ግጭቶችና የሰላም መደፍረስ የከፍተኛ ትምህርት ተቋማትን ስራ እያደናቀፈ መሆኑ ተገለጸ። በአገሪቱ ባሉ በ41 ዩኒቨርሲቲዎች ውስጥ ዘንድሮ 149 ሺህ ተማሪዎች ያሉ ሲሆን ካለፉት 6 ወራት ጀምሮ በተለያዩ የአገሪቱ ክፍሎች እየተካሄዱ ባሉ ግጭቶች ምክንያት አንዳንድ ዩኒቨርሲቲዎች ትምህርት ለማቆም የተገደዱ መሆናቸው ይታወቃል። ችግሩ ካለባቸው ዩኒቨርሲቲዎች መካከል ከጥቂት ቀናት በፊት ለተወሰኑ ቀናት ተዘግቶ የነበረው የጎንደር ዩኒቨርሲቲ አንዱ ሲሆን የአሶሳና የሚዛን ቴፒ ዩኒቨርሲቲዎችም ይገኙበታል። በአሶሳ የተወሰኑ የአማራ ተወላጅ የሆኑ ተማሪዎች መገደላቸውን በመቃወም ከህዳር 13 ቀን ጀምሮ ተዘግቶ የነበረው የጎንደር ዩኒቨርሲቲ ከጥቂት ቀናት በኋላ ቢከፈትም ውጥረቱ አሁንም እንደቀጠለ ነው። በሚዛን ቴፒ በአካባቢው በደረሰ አለመረጋጋት ምክንያት መንገድ በመዘጋቱ የተፈለገው ቁሳቁስ በወቅቱ ሊደርስ አለመቻሉ ትምህርቱን አስተጓጉሏል ተብሏል። የዩኒቨርሲቲው አንዳንድ ካምፓሶች ትምህርት የጀመሩ ቢሆንም የተማሪዎቹ ቤተሰቦች ሁኔታውን በመፍራት ልጆቻቸውን ለመላክ ፈቃደኞች አልሆኑም ተብሏል። በአሶሳም በህዳር 9 በተማሪዎች መካከል በተነሳ ግጭት ምክንያት 3 ተማሪዎች መሞታቸውና 34 መቁሰላቸውን ተከትሎ ትምህርት የተቋረጠ መሆኑ ታውቋል። በተማሪዎች ላይ ከደረሰው የህይወት መጥፋትና የአካል ጉዳት በተጨማሪ 3.4 ሚሊዮን ብር የሚገመት የትምህርት ቤቱ ንብረት የወደመ መሆኑ ተነግሯል። በአሁኑ ወቅት ወደ 8000 ተማሪዎች ያህል ቢመለሱም ገና ከግማሽ በላይ የሚሆኑት እንዳልተመለሱ የዩኒቨርሲቲው ኃላፊዎች ይገልጻሉ። በሌሎች አካባቢዎች የሚገኙ ዩኒቨርሲቲዎችም ከውጥረት ነፃ አለመሆናቸውን ብዙዎች ይናገራሉ። በተማሪዎች መካከል የሚነሳ ግጭት በአብዛኛው የፖለቲካ ይዘት ያለው ሲሆን የዩኒቨርሲቲዎቹ ገለልተኛነትና ነፃነት መታገዱ ችግሩን ለማባባስ ተጨማሪ ምክንያት ነው የሚሉ ወገኖች በርካታ ናቸው።
በአዲስ አበባ የቤት ኪራይ ዋጋ መጨመር ተከራዮችን ቁም ስቅል እያሳየ ነው። ወጣቶች ከሁሉም አካባቢዎች ለስራ ፍለጋ ወደ አዲስ አበባ ይጎርፋሉ። የከተማ ባለሙያዎች እንደሚሉት በየዓመቱ በአዲስ አበባ በአነስተኛ ግምት 200,000 አዳዲስ ቤቶች መገንባት የግድ ቢልም እስካሁን በ1997 ለኮንዶሚኒየም ቤት ከተመዘገቡት ውስጥ ከ300,000 በላይ የሚሆኑ በዕጣ ሰበብ ቤት አለማግኘታቸው መገለጹ የሚታወቅ ነው። በዚህ ሳቢያ በአሁኑ ወቅት በአዲስ አበባ የቤት ኪራይ ዋጋ ከእጥፍ በላይ እየጨመረ መሆኑ ቤት ተከራይተው የሚኖሩ የአዲስ አበባ ነዋሪዎችን ምሬት መስማት የሚሰቀጥጥ እየሆነ መሆኑ ይነገራል። የኮንዶሚኒየም ቤቶች ኪራይ አንድ ክፍል ስቱዲዮ የሚባለው ከ4,000 በላይ ሲሆን ባለ አንድ መኝታ ቤት ከ5,000 ብር በላይ፣ ባለ ሁለት መኝታ ቤት ከ8,000 ብር በላይ፣ ባለ ሶስት መኝታ ቤት ከ10,000 ብር በላይ እየተከራዩ ሲሆን በመኖሪያ ግቢ ውስጥ የሚገኙ ቤቶችም በእጅጉ መጨመራቸውን መገንዘብ ተችሏል። በአዲስ አበባ ከተገነቡት የኮንዶሚኒየም ቤቶች ቁጥራቸው በውል ያልታወቁ ህንጻዎች ሳይገነቡ በሐሰት እንደተገነቡ ተደርገው ገንዘቡ መዘረፉ፣ ከተገነቡት ውስጥ ከአራት ቤቶች በላይ ለህወሓት አባላት በትዕዛዝ ከዕጣ ውጪ እንዲታደል መደረጉ የሚታወስ መሆኑን ብዙዎች ይናገራሉ። ለዚህ ችግር አገዛዙ ለ27 ዓመታት ከወሬ ባሻገር የወሰደው እርምጃ አለመኖሩ ብዙዎች ምሬታቸውን ሲገልጹ ይሰማል።
የሜቴክ ዋና ዳይሬክተር የነበረው ክንፈ ዳኘው በስልጣን ላይ በነበረበት ወቅት ዝርፊያ አካሂዷል ተብሎ የተጠረጠረባቸው ጉዳዮች በአቃቤ ሕጉ ተለይተው ለፍርድ ቤት የቀረቡ መሆናቸው ታውቋል። ለፍርድ ቤቱ ከቀረቡ የሙስና ተግባሮች መካከል 8 ሚሊዮን ብር የተከፈለበት የነዳጅ ማምረቻ ፋብሪካ ግዢ፣ 9.5 ሚሊዮን ዩሮ ውል የተፈጸመበት 10 ያገለገሉ አውሮፕላኖች ግዢ፣ ለአባይ ግድብ የጫካ ምንጣሮ ስራ ከኢትዮጵያ ኤሌክትሪክ ኃይል ባለስልጣን የተቀበለው ከ2 ቢሊዮን ብር በላይ የሆነ ገንዘብ ይገኙባቸዋል።
ኢትዮ ቴሌኮም እንደ ዋትስአፕ፣ መሴንጀር፣ ቫይበር፣ ኢሞ፣ ቴሌግራም እና የመሳሰሉ የማህበራዊ መገናኛዎች ላይ የተለያየ ታሪፍ ለመጣልና አስፈላጊ ሆኖ ሲገኝ አገልግሎታቸውን ለመዝጋት የሚያስችል አሰራር ለመዘርጋት ያቀደ መሆኑን ዋዜማ ዘግቧል። ኢትዮ ቴሌኮም ይህን ቴክኖሎጂ በስራ ላይ ለመዋል ያቀደው ከ2 ዓመት በፊት እንደነበርና በወቅቱ ባጋጠመው የውጭ ምንዛሪ እጥረት ምክንያት ተግባራዊ ሳያደርገው መቆየቱን ምንጩ አብራርቷል። ኢትዮ ቴሌኮም 10 ሚሊዮን የአሜሪካ ዶላር በማውጣት ይህን መቆጣጠሪያ መሳሪያ ለመግዛት የፈለገበት ዋናው ምክንያት የማህበራዊ መገናኛዎች ያለገደብ መስፋፋታቸው ከዓለም አቀፍ ጥሪ የሚያገኘውን ገቢ በከፍተኛ ደረጃ በመቀነሱ ነው የሚል ሽፋን ቢሰጠውም አስፈላጊ ሆኖ ሲገኝ ቀድሞ እንደሚያደርገው አደገኛ የተባሉ ጥሪዎችን ለመቆጣጠር መሆኑም ታውቋል።
ሰኞ ህዳር 24 ቀን የዛሬ ዓመት በወያኔ የጸጥታ ኃይሎች የተገደሉ ዜጎችን ለማሰብና ለማስታወስ በወልዲያ ከተማ ከፍተኛ ሰልፍ ተካሂዷል። በሰልፉ ልጆቻቸው ንግግር ያደረጉ ልጆቻቸው የተገደሉባቸው ወላጆች የልጆቻቸው ደም ደመ ከልብ መሆን የሌለበት መሆኑን በመግለጽ ገዳዮች እንዲያዙና ለፍርድ እንዲቀርቡ ጠይቀዋል። በተመሳሳይ ዜና በአምቦ፣ በመቱ፣ በጊምቢ፣ በጅማ፣ በሆለታ፣ በባኮ፣ በወሊሶና በሌሎች ከተሞች እየተካሄዱ ያሉ ግድያዎችና የዜጎች መፈናቀል በአስቸኳይ እንዲቆም ጠይቀዋል። በሰልፉ ላይ መምህራን፣ ተማሪዎች እንዲሁም የጸጥታ አስከባሪዎች የተካፈሉ ሲሆን ከተነሱ ጉዳዮች መካከል በጸጥታ አባላት ላይ የሚደርሱ ጥቃቶች ይቁሙ፣ ጥፋተኞች ለፍርድ ይቅረቡ፣ የመሬት ነጠቃና ገበሬዎችን ማፈናቀል ይቁም የሚሉ ይገኙባቸዋል። በሌላ በኩል እሁድ በቡታጅራ ከተማ ሰልፍ የተካሄደ መሆኑን ከቦታው የደረሰን ዜና ይገልጻል። ሰልፈኞቹ በመስቃንና በማረቆ ብሔረሰቦች መካከል የተፈጠረው ችግር እንዲፈታና አገዛዙ የሕግ የበላይነትን እንዲያስከብር ጠይቀዋል።
የውጭ ንግድ ገቢው አነጋጋሪ ሆኗል። ከውጭ ንግድ የሚገኘው ገንዘብ ከጊዜ ወደ ጊዜ እያሽቆለቆለ በመሄድ ላይ መሆኑን ከሰሞኑ እየተገለጸ መሆኑ ይታወሳል። ከቡናና ከማር ይገኛል ተብሎ የታሰበው ገቢ በእጅጉ የወረደ መሆኑ የውጭ ንግድ ዘርፉን አሳሳቢ አድርጎታል እየተባለ ነው። የውጭ ንግዱን በሰፊ ልዩነት ይመራ የነበረው ቡና ዘንድሮ በጫት መበለጡ ይታወቃል። ባሳለፍናቸው 2 ወራት በጥቅምትና ህዳር ብቻ ወደ ውጪ ከተላከው ጫት 3 ቢሊዮን ብር የተገኘ መሆኑ ሲታወቅ፣ በተመሳሳይ ከቡና የተገኘው 1.5 ቢሊዮን ብር መሆኑ አጠቃላይ የሀገሪቱ እርሻ መጪን ሊፈታተነው እንደሚችል እየተነገረ ይገኛል። ጫት በሀገር ውስጥም ቢሆን በስራ አጥነት ተስፋ የቆረጠውን የወጣት ኃይል ሆን ተብሎ እንዲደነዘዝ በስልት እየተሰራ በመሆኑ ቀዳሚ ከሆኑ ከሀገር ውስጥ የቀረጥ ገቢዎች ተርታ ሊሰለፍ እንዳስቻለው ብዙዎች ያስረዳሉ።
የፖለቲካ ድርጅቶች ፍጥምጥም ሳይጋቡ እንደሚፋቱ እየተነገረ ነው። በሀገራችን ባለፉት 27 ዓመታት በፖለቲካ ድርጅት ስም ዘረኛውን ገዢ ቡድን እየጠፈጠፈ የስም ተቃዋሚ እንዲሆን የፈለፈላቸው በርካታ ድርጅቶች እንደሚገኙ በስፋት የሚታወቅ ነው። ከዚህ ባሻገር ደግሞ አንዳንድ የሀገራችንን ፖለቲካ ሳያውቁና ሳይረዱ ወይም በሌላ አነጋገር ለማወቅና ለመረዳት አቅሙና ብቃቱ የሌላቸው በስም ተቃዋሚነት ዓመታት እንደቆጠሩ የሚታወቅና በሕዝብ ዘንድም የተናቁና የተጠሉ መሆናቸው የሚታወቅ መሆኑን በርካቶች ያስረዳሉ። እስከ ዛሬ የህብረትና መዋሃድ ጥያቄዎች እየተነሱ አንዳንዶቹም የተወሰነ እርምጃ እንደተጓዙ ብትንትን ፍርክስክስ ብለው መቅረታቸውን ብዙዎች እያስታወሱ በአሁኑ ወቅት በአገዛዙ ትዕዛዝ የሚያደርጉት መተባበር ጨዋታው ፈረሰ፣ ዳቦ ተቆረሰ አይነት መሆኑ አይቀርም የሚሉም በርካቶች ናቸው። ለዚህ የሚሰጠው ሰበብ ቁጥራቸው ቀላል ያልሆኑ ድርጅት ተብዬዎች ሹማምንት ካገዛዙ የሚጣልላቸው ዳረጎት ከየዋሆች በተለይም ከሀገር ውጭ ከሚኖሩ የሚሰበስቡት ገንዘብ ስለሚነጥፍባቸው እንዲሁም የድርጅት መሪ የሚለው መኮፈሻቸውን ስለሚገፍባቸው መተባበርን እንደማይወዱት በስፋት ይነገራል።
ማክሰኞ ህዳር 25 አዲሱ ሹም ለየመን ህዝብ የጻፈውና በጠቅላይ ሚኒስቴር ቢሮ አማካኝነት የተሰራጨው ደብዳቤ በርካታ ኢትዮጵያውያንን እያነጋገረ መሆኑ ተገለጸ። አዲሱ ሹም በየመን ሰላም እንዲሰፍን አደረገ በተባለው ጥሪ የችግሩ ምንጭና ምክንያት የየመንን ህዝብ ማድረጉ ስለ ጉዳዩ ምንም ዕውቀት የሌለው አለበለዚያም በራሳቸው የአየር ጥቃት በመፈጸም ከፍተኛ ግድያ በማካሄድ ላይ በሚገኙት በሳውዲ አረቢያና በተባበሩት የአረብ ኤሚሬትስ ተጽፎ የተሰጠው ነው የሚሉ አልጠፉም። ከዚህ በፊት ከሳውዲ አረቢያና ከተባበሩት አረብ ኤሚሬትስ ጋር የተደረጉ ስምምነቶች ሚስጥር ሆነው መቆየታቸው ጥርጣሬውን ከፍ አድርጎታል። ታዛቢዎች እንደሚሉት ቀድሞውኑም በመላ ኢትዮጵያ ህዝብ እየተገደለና እየተፈናቀለ ባለበት በአሁኑ ሁኔታ ባህር አቋርጦ ባለ ጉዳይ መዘባረቅ እጅግ ያስገምታል ይላሉ።
ቀረጥና ታክስ የማይከፍሉ የንግድ ድርጅቶች መመርመር አለባቸው ተባለ። ከቅርብ ጊዜ ወዲህ ተደጋግሞ እየተነገረ እንዳለው በርካታ የንግድ ድርጅቶች ከባንክ ገንዘብ እየተበደሩ አለመክፈላቸው፣ በገቢ ንግድ የተሰማሩ የህወሓት አባላት ከቀረጥ ነፃ ሸቀጥ ከውጪ የማስገባት ያልተጻፈ መብት ስላላቸው በእነዚህ ሳቢያዎች ብዙዎች ከግብር ነፃ ሆነው መክረማቸው የሚታወቅ መሆኑ እየተሰማ ነው። በተመሳሳይም ያገዛዙ ድርጅቶች የህወሓት፣ የብአዴን፣ የኦህዴድ፣ የደህዴን ኩባንያዎችና የንግድ ድርጅቶች እስከዛሬ ያልከፈሏቸው በመቶ ቢሊዮን የሚቆጠሩ የቀረጥና የግብር ሂሳቦች ሊፈተሹና እንዲከፈሉ መደረግ አለበት የሚል ግፊት ሲቀርብ እየሰማን ነው። ዘራፊው ሜቴክ የተሰኘው ዘርፈ ብዙ ኩባንያ በቅርቡ በተሰራው የዳሰሳ ሂሳብ ምርመራ ከ6 ቢሊዮን ብር በላይ ቀረጥና ግብር ባለመክፈሉ ሊከሰስ መሆኑ ሲታወቅ ተጠያቂነቱ ሁሉንም ሊያካትት ይገባል የሚል ሐሳብ እየተሰነዘረ መሆኑ ታውቋል።
ኢትዮጵያን ለ28 ዓመታት በዘር ከፋፍሎ እየገዛ ያለው ቡድን ከባዕዳን አበዳሪ ኃይሎች፣ ከቻይና ባንኮች፣ በዓለም ባንክ፣ በዓለም ገንዘብ ድርጅት ወዘተ በሚቀርቡለት መመሪያዎች አገር በቀል የንግድ ስራዎችን በአጠቃላይ አገር በቀል ኢንዱስትሪዎችን በተለይ እንዲቀጭጩና ከስራ እንዲወጡ እየሰራ መሆኑን ባለሀብቶች ቅሬታቸውን ማሰማታቸው ታውቋል። በሀገር ውስጥ ለሚገኙ የውጭ ኩባንያዎች ጥሬ ዕቃ ከውጭ በዱቤ ለማስገባት ከብሔራዊ ባንክ ፍቃድ የሚያገኙ ሲሆን ለሀገር በቀሎቹ ግን የተከለከለ በመሆኑ ጥያቄው ከዜግነት ጋር የሚያያዝ መሆኑንም በምሬት ሲገልጹ ተደምጠዋል። ሌላው ከልማት ባንክ የብድር ስርዓት ውጭ የባዕዳን ኩባንያዎችና የህወሓት ከፍተኛ መኮንኖች ለነበሩት የመሬት ካርታ ብቻ በማስያዝ የተወሰደው በቢሊዮኖች የሚቆጠር ገንዘብ ባክኖ እንደቀረ ማስታወሱ ተገቢ ነው ተብሏል።
ከታገቱት ህንዳውያን እስካሁን አብዛኛዎቹ እንዳልተለቀቁ ታወቀ። በመንገድ ስራ ተሰማርተው የነበሩት የህንድና የስፔን ኩባንያዎች ሰራተኞች ከመጋቢት ወር አንስቶ እስካሁን ደሞዝ ሳይከፈላቸው በመቆየቱ የኩባንያዎቹ ኃላፊ የነበሩ 7 ህንዳውያንን በማገት ያለባቸውን ክፍያ እስከ ኪሳራው እንዲከፈላቸው መጠየቃቸው የሚታወስ ነው ተብሏል። በዚህ ባሳለፍነው ሳምንት በህመም ምክንያት ሁለቱ መለቀቃቸው ሲታወቅ አምስቱ እንደታገቱ ሲሆን እስካሁን የኩባንያዎቹ መክሰር ከመገለጹ በስተቀር ለሰራተኞቹ ጥያቄ ተገቢ ምላሽ አለመገኘቱ ታውቋል።
የፍካሬ ዜና ፕሮግራማችን በዚሁ ይጠቃልላል።
አንቺ ፍቅር አምባ የአፍሪካ መዲና አንቺ ፍቅር አምባ ሀገሬ አዲስ አበባ። የጥቁር መናኸሪያ ሕይወት ፍቅር መጀመሪያ ወልጄ ያደግኩብሽ ብዙ ብዙ ያየሁብሽ አዲስ አበባ፣ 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 አዲስ አበባ። እኮ ከገበታሽ ከእጅሽ አልበላሽ አንቺን በክፉ ቀን ያላረገሽ ዝላ አንቺ ጎደለበት ቆይሲ ማነው ከምድርሽ በረከት ያልተካፈለው? አነቂ ያለሽ ሰጠሽ ላዳምጠን ፍቅርን ያሰማሽ ከዚህም ከዚያም ሁሉ መጥቶ አንቺን አምኖ ተጠግቶ ሁሌም ሲኖር ቢያወድስሽ አንቺን ማመን እንዳይገርምሽ አዲስ አበባ፣ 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 አዲስ አበባ።
የማክሰኞ ህዳር 25 ቀን 2011 ዓ.ም የፍኖተ ዲሞክራሲ ሀተታ። የቁርጡ ቀን ተቃረበ። ተጨባጩን ሁኔታ በመገንዘብና ተገቢው ድምዳሜ ላይ ከመድረስ ፋንታ ባጉል ተስፋ መጋዣን ግልቢያ የተያያዙት ክፍሎች ዳግም ኮርኩሮ የሚያነቃ ክስተት ሰሞኑን አይተናል። እብሪት እያበዛ የመጣው ሹም ወደ 82 ድርጅት ነን ባዮችን ግለሰቦችን ሰብስቦ ሲዘልፍ፣ ሲያስጠነቅቅ፣ መብትን ረግጦ ከአራት በላይ ድርጅት አያሻም ሲላቸው፣ ዜግነት ጉዳይን በተመለከተ ሁለት ፈረስ መጫን አያዋጣም ብሎ የቀድሞ ቃሉን ሲክድባቸው፣ ወርቅ የህዝብ ነን ባዮች ደግሞ በወያኔ ግፊት ለወንጀለኞች ድጋፍ ሰልፍ ሲያደርጉ፣ ወያኔ በጸረ አማራው ዘመቻ ሲኳትን፣ የጠባብ ኦሮሞ እርምጃዎች ባለሜንጫዎች ሲስፋፋ፣ የምንት ቡድኖች ነፍስ ሊዘሩና ተዋህድን ሊሉ ሲፍጨረጨሩ፣ የትግራይ ጠባቦች በቀቢጸ ተስፋ ተወጥረው ህዝብን በራሳቸው ላይ የሚያስነሳ መንገድን ሲከተሉ ስናይ ነገ ቀውስን፣ ግጭትን አዘልና የሀገር ህልውናን ተፈታታይ ሊሆን መቻሉን መረዳት እንችላለን።
ባጭሩ የድለላው ጊዜ አክትሟል። ሹሞቹ ሐቀኛ ገጽታቸውን እያሳዩ ናቸው። በመጀመሪያ የሕዝብን መብት ገድበው ከአራት በላይ ድርጅት አያሻም ሊሉ ተነሱ። አንዳንድ ለመጠለፍ የቸኮሉና ሁለት ሶስት አባል በላይ የሌላቸው ቡድኖች ደግሞ ወደ ስድስት ቁጥሩ ይጨመርልንና ደግ ሲሉ ተሰየሙ። የባዕድ ዜግነት ያላችሁ በአስቸኳይ ቀይሩ ብሎ ብዙዎቹን ከጥቅም ውጭ ያደረጋቸው። ወደ መጡበት መመለስ መሮጥ ግድ ሊሆን ነው። የምርጫው ጊዜ ይራዘምልን ላሉትም መልሱ ሱሚ ነው የሚል ሆኗል። ቢራዘምም የቧልቱ ባለቤት ያው ሰዎቹ ናቸውና ከትንሽ በርጩማ ውጭ አሸናፊዎቹ ያው እነሱ መሆናቸው ግልጽ አድርጎላቸዋል። ለመሆኑ ለምንድን ነው ተፎካካሪ ወይም ሌላ የሚባሉት አዲስ ተለጣፊ ቡድኖች መሪዎች የሹሙን ዘብራቃ አንዳንዴም ኢዲሞክራሲያዊ ዲስኩር በሚያሳፍር አድናቆትና ውዳሴ ማጀብ መድገም ያለባቸው? ይህ በእንዲህ እንዳለ አንድ ወይ ሁለት አባል ያላቸው ድርጅት ተብዬዎች አንዳንዶቹ ባለፈው ሰሞን የተመሰረቱ ተባብረው አንድ ብሔራዊ ድርጅት እንሆናለን ብለው አሳቁን። 80 የብሔረሰብ አለበት በተባለ ሁኔታ ብሔረተኞች 82 ድርጅት ከየት አመጡም ተብሏል። ሹሞቹ ትግሬ ባለስልጣኖችን በኦሮሞዎች እየተኩና አምባሳደሮች የተባሉትን በዚሁ መንገድ ሊለውጡ ቢነሱም ዋና ዋና ወያኔዎቹን ከነኩ ምን እንደሚከተል መገመት አዳጋች አይደለም። የተዘጋጀው ድግስ የእርስ በርስ ግጭትና ውጊያ ነው። ወያኔ አከርካሪው ተሰብሮ በቀላሉ እጅ ይሰጣል፣ ይወገዳል የሚለውን መቀበል ያቃተን በመሆኑ የምንጠብቀው የሹሞቹን ቀውስና ብጥብጥን እንጂ ዴሞክራሲያዊ ለውጥ አይደለም። ህዝባዊ ለውጥ እንዳይመጣማ ኢህአዴግን እናስቀጥላለን፣ ሽግግር አይኖርም በሚል በሩን ከረቸሙት። ጸረ አማራነት በእነሱም በወያኔም ተፋፍሞ በመቀጠል ላይ ነው። ሹሙ ወንጀል እየሰሩ በብሔር መሸፈን አይቻልም ቢልም ወንጀል የፈጸሙ የራሱ ብሔር ባለስልጣኖች ራሱም ጭምር ባለሜንጫዎች፣ በሙስና የተዘፈቁ ትግሬ ያልሆኑ ጅቦች ምንም አልደረሰባቸውም። በአንድ ጌታቸው አሰፋ ላይ ሁሉንም ዘፍዝፎ ከኃላፊነት ማምለጥ የሚቻል አይደለም። ለራስም ጥፋትና ወንጀል ራሳቸው ይቅርታ ሊሰጡ የሚቻልም አይደለም። ወያኔ የእርስ በርስ ፍጅትን ቄጠማ ጎዝጉዟል። ሹሞቹ ደግሞ ዕጣኑን እያጣጤሱት ናቸው። ተደማሪ ባለዛሮች ደግሞ ከውጭም ከውስጥም ተሰብስበው በማጓራት ላይ ይገኛሉ። ማን ይብስ ማን ይበልጥ በሚል አዲሶቹ ተለጣፊ ምልምሎች እርስ በርስ መናከስንም ጀምረዋል። የሹሙን ውዳሴ ቀን ተሌት ዘማሪም ሆነዋል። ኢትዮጵያ ሕዝቧን አድኑኝ እያለች ነው። ለዚህ አገራዊ ጥሪ ምላሽ መስጠት ግዴታችን ነው። ስንቱ ጀግናና አርበኛ በተሰዋባትና በሞተላት አገር፣ ኩሩ ዜጎችን ባፈራች ባለ ታሪክ አገር ዛሬ የሚጨፍሩትና ሰው የተባሉትን አቧራ ባንዳዎች ስናይ ቁጭትና ንዴት ሲያንሰን ነው። በነታከለ አብዲሳ፣ ዘርአይ ደረስ፣ ኡመር ሰመተር፣ አቡነ ጴጥሮስ፣ አብርሃ ደቦጭ፣ ገርማሜ ንዋይ፣ በቆንጂት አበራሽ፣ ጸጋዬ ስጦታው፣ አስራት ተስፋዬዎች፣ ማርቆስ ኦስማን፣ ገመቹ በለጠ በሐቀኛ አገር ወዳዶች አገር ርካሾች፣ ገንጣዮች፣ ማፈሪያ ምሁር ተብዬዎችና አንጃዎች፣ ቡከኖች፣ ወያኔዎችና ባለሜንጫዎች፣ ወንጀለኞችና የአረብ አሜሪካ ቅጥረኞች ይጨፍሩበት። ዝምታን መቻል የሚፈቀድ አይሆንም። ኢትዮጵያን የመሰለች አገር ዳግም ልትኖር አትችልምና ማንም ዱርዬና ጸረ ሕዝብ ሊያጠፋት ልንፈቅድ ከቶም ሊሆን ቀርቶ ሊታሰብም አይገባም። የዘንድሮ ሹሞች ጸረ ኢትዮጵያን ስርዓት ጠጋግነው ሊያስቀጥሉ ነውና እሺ ልንላቸው ልንቀበላቸው አንችልም። ኢትዮጵያና እነሱ ተቃራኒ ናቸው። የመንጋው ጫጫታ ሊሸፍነው የማይችለው ሀቅ ይህ መሆኑን መደጋገም ደግሞ ግዴታችን ነው። በስብሰባቸው እንዳየነው ሹሙ የቆሎ ተማሪዎችን የሰበሰበ ይመስል ሲደሰኩርባቸውና እነሱም ከማጨብጨብ ውጭ የልዩነት ሐሳብ ማቅረብ ሲያቅታቸው ታይቷል፣ ተደምጧል። መብትን ረግጦ ሊደራጁ የሚችሉትን ቁጥር ሲወስን በዚህም ሳይቀር አጅበውታል። የአሶሳና በደኖን ፍጅቶች አዛዥ አባል ደጋፊ ያደረገው ሹም በያኔ በስልሳዎቹ ትውልድ ላይ የጭቃ ጅራፉን አብዝቶታል። የበደኖ አረመኔ ያኔ የደርግን ቀይ ሽብር በደብረ ብርሃን አራማጅ እንደነበር የረሳንለት መስሎት በዚህ ጸረ ትውልድ ዘመቻ ተካፋይ በመሆን የያኔዎቹ ዛሬም አስተሳሰባቸው የድሮ ነው ብሎ ሹሙን አጅቦም ተችቷል። የድሮና የገማ የገለማ አስተሳሰብና አቋምን የሚያስተናግዱት ይልቅስ ጠባቦችና ተገንጣዮች መሆናቸው ግልጽ ነው። ይህ ትላንት ዛሬ አይደለም ሙሾ በሁሉም ሲደረደርና ለሕዝብ የታገሉትን ለማንቋሸሽ ጥረት ሲደረግ ሊሸፈን ያልቻለው ሀቅ ግን ያኔ የተነሱት መሰረታዊ መፈክሮችና ጥያቄዎች አሁንም ምላሽ ፈላጊ መሆናቸው ነው። የዚያ ትውልድ አባላት ማለትም ሐቀኛ ኢትዮጵያዊና ታጋይ የነበሩት እድሜያቸው ቢገፋም የጥያቄዎቹ ወጣትነት ምንም ጥርጥር የለውም። የዴሞክራሲና የሽግግር ህዝባዊ መንግስት ጥያቄ፣ የመሬት ጥያቄ፣ የእኩልነት ጥያቄ፣ የሀገር ሉዓላዊነት ጥያቄ፣ የጠባብነት ማክተም ጉዳይ፣ የሙስናና ዝርፊያ ማብቃት፣ የስር ነቀል ለውጥ ጥያቄ። የህዝብ አብዮት በየጊዜው ተደናቀፈ እንጂ ተገቢውን ምላሽ አላገኘም። የህዝብ ጥያቄ የወያኔ ኢህአዴግ መወገድ እንጂ ተጠግኖ መቀጠልም አልነበረም። የኢትዮጵያ ህዝብ አብዛኛው ወጣት ነው ስለተባለ የኢትዮጵያ ህዝብ ዋና ዋና ጥያቄዎች አረጁ ወይም ምላሽ አግኝተው ተወግደዋል ማለት አይደለም። ለመሆኑ ያኔ ያ ጀግና ትውልድ በዱር በገደሉ ሲዋደቅ የዛሬ ተቺዎች የት ነበሩ? ወጣም ወረደም ግርግሩ ወደ ማብቂያው እየተንደረደረ ለመሆኑ ጥርጥር ሊኖር አይገባም። ኢትዮጵያ በእርግጥም ወደ ባሰ አደጋ ተዳርጋለች። ሹሞቹ የተሻለ ሁኔታና ጎህን ያመጡ ሳይሆኑ ችግሮች ራሳቸው እየሆኑና አገራችንን ለጅቦች አሳልፈው እየሰጡ ያሉ ናቸው። በተጨባጭ በገቢር በንግግር ሳይሆን የሹሞቹን አጋሮች የተሿሚዎችና የክብር እንግዶች ማንነት መገንዘብ ብቻ ይበቃል ማለትም እንችላለን። ከወዲሁ አለቀ ደቀቀ ወያኔ ያከተመ ብሎ ድለቃው ወቅታዊ አለመሆኑ አያከራክርም፣ አዘናጊም ነው። ከመነሻው ለውጥ አምጪዎቹ ራሳቸው የወያኔ ውልዶች መሆናቸውን ሸፋኝም ነው። በጫጫታ ከእባብ እንቁላል እርግብ ዘበት መሆኑንም የረሱ አሉ። ለዓመታት አንገብጋቢና አሻጋሪ የሆኑ ጥያቄዎችና መፈክሮች ምላሽ በማጣታቸው ዛሬም ወቅታዊ ናቸው። የተለወጠ የለምና ለዲሞክራሲ ዛሬም ጩኸታችን ቀጥሎ ይገኛል። ጊዜ ተለውጧልና ለውጥ ፈላጊዎች ከጊዜ ያልተገናኘ መፈክሮችን ያሰማሉ ብሎ ትችቱ ውሃ የሚቋጥር አይደለም። በእርግጥ ጊዜ አልፏል። በእርግጥም ወያኔ ተቃውሷል። ግን የወያኔ ስርዓት ራሱ ሹሙ እንዳለው ሳይለወጥ ቀጥሏል። ወያኔ ኢህአዴግ አልተወገደም። ስለዚህም ረጅም ጊዜ የፈጀው ትግላችን አምሮ ይቀጥላል። ይህ ነው ሐቁ። መራራው ትግላችን አሁንም ተፋፍሞ ይቀጥል። ኢትዮጵያዊነት ያሸንፋል።
ትዕግስትህ ሲበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ትዕግስትህ ሲበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ዘራ አትችልም እንደ አትነሳም ወይ? በቃ የፈሰሰው ደም ያንተ አይደለም ወይ? ዘራ አትችልም እንደ አትነሳም ወይ? ወገን እምነት ማጠብህ ያንተ አይደለም ወይ? በሞትህ ነግደው በታሪክ የሳቁ ገጽህን የካዱ ስምህን ያላወቁ ከዘረኞች ቀፎ ማር የለም ታውቃለህ። ምን ናቸው ብለው ምን ትጠብቃለህ? ኦ አገሬ በይ በቃ ከእንግዲህ ይብቃ። ኦ ኢትዮጵያ በይ በቃ ከእንግዲህ ይብቃ። ተነሳና እንውጣ ከትግሉ ተራራ ያደፈረሱትን
ኢህአዴግ ወያኔ የሚወገዘው አጭበርባሪ በመሆኑ ነው። ኢህአዴግ ኦዴፓም ሆነ አዴፓ ቀልቀሎ ስልቻዎች ናቸው። ከምንም በላይ ወያኔ በኢትዮጵያውያን ዘንድ የተጠላ ነው። ምክንያቱም የባዕዳን ተላላኪ ሆኖ ከስልጣን ላይ መውጣቱ ብቻ ሳይሆን ያለምንም ርህራሄ የራሱን ወገን የጨፈጨፈና ያስጨፈጨፈ የአረመኔ ቡድን በመሆኑ ነው። ይህ በህዝብ ላይ ሰፍሮ እየዘረፈና እየገደለ እያሰረና እያሰቃየ የቆየውን ወያኔን በእልህ አስጨራሽ ትግል ገበሬና ወጣት ተቀናጅቶ የአጋዚን ጦር ተጋፍጦ ያስገኘውን ድል አብረን እንደመር በሚል ቃል አደባባይ የወጣው የነለማ ቲም አጀማመሩን ለውጦ በአብይ በኩል በፊት ለፊት ወያኔ ኢህአዴግን ልናድስ እንጂ ልንሽር አልመጣንም ባለው መሰረት ከኢህአዴግ ወያኔ ወደ ኢህአዴግ ኦዴፓ ለውጦ አሳይቶናል። ሀገርን መታደግ ለሀገር በጎ ማሰብ ኢህአዴግን ማዳመጥ እንደሆነም አበክሮ ነግሮናል። ይህ አይነቱን ማጭበርበር ገዢዎች ሁሉ በሀገር መፈራረስ እያስፈራሩ ሲገዙ የከረሙበት ታክቲክ በመሆኑ በቂ ተመክሮ አለንና ችግር የለውም። ወጣቱም ይህንን ጠንቅቆ ተረድቶ ነው ወደ ትግል ገብቶ መስዋዕት እየከፈለው። የወያኔ ዱላና ግድያ ተቀይሮ ወደ ልምምጥና ልመና የተገባው በትግሉ ግለት ሳቢያ እንጂ በገዢ መራራት አይደለም። ወያኔ ኢህአዴግ አሁንም የተሰጠውን እድል እያበላሸው ነው። ሹሙ የሽግግር መንግስትን የሚያከላክለው ስልጣኑ እንዳይወሰድበትና ባለፈው ወንጀሉ እንዳይጠየቅ ለማድረግ መሆኑ ግልጽ እየሆነ መጥቷል። ያ አልገባን ላለ ደግሞ በአዋሳው ስብሰባ ምንም አይነት ለውጥ እንደማይኖር የኢህአዴግ ኦዴፓን የፖለቲካ የበላይነት አድንቆ መከተል ግዴታ መሆኑ በግልጽ የታወቀበት ነው። ለብዙ የፖለቲካ ቡድኖች በተለይም ብዙ ተስፋ ሰንቀው ወደ ሀገር የጎረፉት ድርጅቶች ፈታኝ ወቅት ላይ እንደወደቁ ግልጽ ነው። ህዝብን በታደሰው ወያኔ ስር ተዳደሩ ብለው ሊሰብኩ ነው ወይስ ሌላ አማራጭ አላቸው? ኢህአፓ መደመርን በቅጡ ሳያጠኑ መወሰን አደጋ አለው ብሎ የመከረውም ለዚህ ነው። ነገር ግን አዲሱ ሹም ተሽቀዳድሞ ኢህአፓንና የዛን ትውልድ ትግል አክቸልችሎ በፊደል ተጣሉ፣ በሸ እና በቸ ተላለቁ ብሎ ለማፌዝ በመሞከር ለማግለል ተንደፋደፈ እንጂ ሐቁም አልደበቀውም። ወያኔ ኢህአዴግ የባዕዳን ተላላኪ ሆኖ ያባከነው ሀብት አለ፣ የገደለው የጨፈጨፈው ህዝብ አለ። ያንን ይቅርታ ሊጠይቅበት አይፈልግም። ስለዚህ ይሸፋፍናል፣ ይደባብቃል። ይህን የአረመኔ ቡድን አምኖ በራሱ ተለውጦ ቅን ያስባል ለማለት አይቻልም። እንዳይቻል ያደረገው ህዝብ ትግሉን ግብ ያደርስልናል ብሎ አመኔታ ሰጥቶ በዝምታ ሲያስተውል ድርጅታቸው ይዞት የመጣውን የውሳኔ ሐሳብ ማየቱ በቂ ነው። እድል ቢሰጣቸውም እንኳን ለበጎ የሚያውሉት አይደሉም። አንዱን በአንዱ ላይ እያሳበበ ግድያን ሲያስፋፋ ከረም እንጂ ህዝብ እፎይ እንዲል አላደረገም። በርካታ ጭፍጨፋዎች ተከናውነዋል። ይህ በህዝብ ላይ ሰፍሮ እየገደለ እየዘረፈ እያፈናቀለና እያሰረ የኖረ ቡድን የፈለገውን ቢምል በራሱ ተፈውሶ በውላጅ ታድሶ በጎ ያስባል ብሎ ማሰብ ቀልድ ነው የሚሆነው። ስለዚህ ህዝብ የጀመረው የነጻነት ትግል መቀጠል ብቻ ነው ያለው ድል። ድሮም ቢሆን ገበሬዎችና የወጣቶች መተጋገዝ የፈጠረው ለውጥ እንጂ የኢህአዴግ ሰርቆ አደሮች የድብቅ ትግል ያስገኘው ድል አለመሆኑን ከሚሰሩት ማየት ይቻላል። አሁን ያዙን ልቀቁን የሚሉ ቡድኖች ቢበራከቱም አንዳቸውም በትግሉ ሜዳ የነበሩ አልነበሩም። የድል አጥቢያ አርበኝነት ደግሞ የተለመደ ነውና ወጣቱን በተለይም ቄሮን ዘረኛ አድርገው ለማሳየት የሞከሩት እነ ጀዋርና በቀለ ገርባ ከቡድን ስራ ውጪ በኦሮሞ ዘንድ መሰረት የሌላቸው መሆኑ የታወቀ ነው። መሰረት እንዲያጡ ያደረገውም ወያኔ በተሐድሶ ስም አስገብቶ እንዲተባበሩ ሲያደርግ የትም እንደማይደርሱ በማወቁና ሊጠቀምባቸው በመፈለጉ ነበር። አዲሱ ሹም በኢትዮጵያ ስም ቢምል ቢገዘትም ለነ ኦነግ እና ጀዋር የሰጣቸው የመግደል መብት ግን እሱንም ከጥርጣሬ ውስጥ እንዳስገባው የሚደበቅ አይደለም። የሐዋሳው ስብሰባ የኢህአዴግ ስብሰባ በመሆኑ ድርጅቱ ማስተካከያ አድርጌያለሁ ካለ በራሱ የሚበጀውን በማድረጉ አብረጀ ሊባል ይቻል ይሆናል። በተረፈ ግን የኢትዮጵያን ሕዝብ የሚወክል ሊሆን አይችልም። የኢትዮጵያ ሕዝብ የታገለው ደሙን ያፈሰሰው ለአንድነቱ እንጂ ለመከፋፈል አይደለም። መከፋፈል ሹሙ በቃሉ ሺህ ጊዜ ቢጠየፈው ከሱ የሚሰጠው ማስተዛዘኛ በሕገ መንግስት ተብዬው ሰነድ ላይ ሰፍሮ ያለውን አይለውጠውም። ሕጉ እስካልተለወጠ ድረስ መከፋፈል ይኖራል፣ ክልል ይኖራል። አንዱ በሌላው ክልል ባይተዋር መሆኑ ይቀጥላል። ይህ አዲሱ ሹም ደሰኮረም ቀረ የሚለውጠው ነገር አይኖርም። ወያኔ በወንጀል ከመጠየቅ በጡረታና በክብር መገለሉ ይጠቅመኛል ብሎ ስላመነ ድምፁን ሰጠ እንጂ ተሸንፎ አይደለም። የቱ ነው ሽንፈቱ? ምንም ነገር የተነካበት ነገር የለም። ከውጭ ገቡ የተባሉት በዘረኝነት የተሰለፉ እስካልሆኑ ድረስ የተመቻቸ የፖለቲካ መድረክ አልተፈጠረላቸውም። ከመቼውም ጊዜ በበለጠ ጎሰኝነት ስሜት ያየለውን ያህል የአዲሱ ሹም ዲስኩር ህዝቡ በካድሬ እንዳይታዘዝ ነፃ አላወጣውም። እንዲያውም ይባስ ብሎ የአዲስ አበባን ወጣት በወንጀል እየከሰሱ በየእስር ስፍራው ያጎሩ ማሰቃየት ስራዬ ተብሎ ተይዟል። እንዲያውም ለዚህ አይነቱ ድብቅ አሰራር እኔ እንዳልወነጀል የለውበትም ለማለት ያመቻቸው ነው። ስለዚህ ዘረኝነትን በኩራት ከማጀብ ዘረኝነትን በአንድ ነው ደማችን መዝሙር ሸፋፍኖ ማቅረብ የተመረጠበት ሁኔታ ነው ያለው። ያ ደግሞ ራሱን መሞኘት የሚፈልገውን ያሞኘዋል፣ መሞኘት የማይፈልገውን አያሞኘውም። የማይበገረው ኢህአዴግ በተለመደ መንገዱ አጭበርብሮና አዋስቶ የበላይነቱን ተቀዳጅቷል ብሎ መድፍ ለመተኮስ ያስችል ይሆናል። ብቻ ዘላቂ ሰላምን ለማምጣት ሁሉንም ወገን ያሳተፈ ባለመሆኑ የአንድ ድርጅት ፈሽታ እንጂ የኢትዮጵያ ሕዝብ ሊሆን አለመቻሉ ያሳዝናል። አሁንም በስግብግብነት እኔ ብቻ ባይነት ስሜት ተወጥሮ በሀገርና በወገን ላይ የሚደረግ ወንጀል። የኢትዮጵያ ሕዝብ በተደጋጋሚ የተፈጸመበት የድል ነጠቃ በባዕዳን የተደገፈ መሆኑን አውቆ በተጠናከረ ትግል መብቱን ነፃነቱን ያስመልሳል እንጂ እጁን አጣጥፎ ቀድሞም አልተመለከተ፣ ፊትም አሁንም አይመለከትም። ወጣቱንም በሀገር ጉዳይ ላይ በማባበል በማስፈራራት ከትግል ማራቅ አይቻልም። ወጣቱን በኢህአዴግ ዲስኩር ለማዋዛት መሞከር መታሰቡ ቀልድ ነው። የሰረቁ ህዝብን የዘረፉ ባለስልጣናት የህዝብን ሀብት ይመልሱ፣ ዴሞክራሲ አሁኑኑ መሬት ላራሹ ይሰጥ፣ ህዝብን ማፈናቀል ይቁም፣ ህገ መንግስት ተብዬው ይለወጥ፣ ሀገርን በዘር አትሸንሽኑ፣ የወጣቱን ለሀገር ተቆርቋሪነት ስሜት በስራ አጥነት አታመካኙ፣ ስራም ትምህርትም ከሀገር ክብርና ህልውና ጋር እንደሆነ የሚያውቅ ትውልድ ነው። የሀገርን ምንነት ከሱ ብትማሩ እንጂ አታስተምሩትም። የሁሉም ኢትዮጵያዊ ጥያቄ ይዞ አደባባይ የወጣበት ምክንያት በተናጠል ለድርጅት ህልውና የሚጮህበት ወቅት አልፏል። ለሀገሩ ባዳ ለወገኑ እንግዳ የሆነው ዲያስፖራን ይዞ ምርጫ ገባለሁ የሚለው ኢህአዴግ በህዝብ ላይ ከመቀለድ ቢቆጠብ ይሻለዋል። መደመር ማለት ወያኔ ኢህአዴግን ማጀብ እንደሆነ ያልተገለጠለት ካለ ከሐዋሳ የተሻለ ፀሐይ አይገኝም እና አይኑን በጨው ማጠቡ አይረዳውም። የኢትዮጵያ ህዝብ በየዘመኑ በሚፈጠሩ ማዋዣዎች እየታለለ መቀጠል አይኖርበትም። ትውልድ ይፍታው ያሉ ትግሉን ሸሽተው ለራሳቸው በማሰብ ሀገርና ህዝብ ላሉበት ሁኔታ እንዲበቃ ምክንያት ሆነዋል። በወቅቱ ትግልን አግዘው ቆመው ቢሆን ኖሮ መከራችን እስካሁን ባልዘለቀ ነበር። አሁንም ትውልድ ይፍታው ብለን ኃላፊነታችንን አሳልፈን የምንሰጥ ከሆነ ስቃያችን እንደ ህዝብ ቀጣይ ነው የሚሆነው። በዲስኩር ሳይሆን በትግል እንመን። እየሳቁ መጠረግና እየተዋዙ መሸርሸር ለአዲስ አበባ ነዋሪም ለአዲስ አበባ መንገድም አልበጀ። የኢትዮጵያ ህዝብ ድል አይቀሬ ነው።
እምቢ በል ጎበዝ፣ እምቢ በል ጀግና፣ ቀንና ሌቱን አሳጣው ዜና። አበው ለክብሯ የወደቁባት ሀገር ናትና እንቆምላት፣ ሀገር ናትና እንቆምላት። እምቢ በል እምቢ በል እምቢ በል ሂድ በል ሂድ በል ሂድ በል። እምቢ በል ጎበዝ፣ እምቢ በል ጀግና፣ ቀንና
የወቅቱ ዋና ጥያቄ፣ ዋናው ችግር ወያኔ ትኩረት በማስቀየር አንደኛ ነው። የህዝብ እይታ በወያኔ ላይ እንዳይሆን ልዩ ልዩ አዘናጊ አደናጋሪ እርምጃዎችን ወስዶ ይሸፋፍናል፣ ያድበሰብሳል። ሹሞቹም ካለቃቸው ስለተማሩ በማደናገሩ እርምጃ የተካኑ ናቸው። በመገናኛ ብዙሃንና በቅጥረኞቻቸው አማካይነትም ከበሮ ደልቀው በሐዘኑ እስክስ በሉ እያሉን ነው። በየቦታው እየፈነዳ ያለው የእርስ በርስ ፍጅት፣ ግድያና ማፈናቀል ዓላማው ህዝብ በወያኔ ኢህአዴግ ላይ እንዳያተኩር ለማድረግ መሆኑን ማንም ሊስተው አይገባም። ዛሬ ዋናው ችግር የማንነትና የመካለል ሳይሆን ወያኔ ኢህአዴግን የመጣልና የማስወገድ የህዝብ ትግል መደናቀፉን አውቆ ትግልን ማፋፋም ነው። ሹሙና መሰሎቹ አንገብጋቢ ባልሆኑ ጉዳዮች ላይ ትኩረት ሲሰጡ የሚታዩት የእይታን አቅጣጫ ለማስቀየር ነው። ገዱ ወደ ተፈናቀሉት ሳይሄድ ወደ ዋሽንግተን ምን አስሮጠው? ሹሙስ ከኤርትራ ጋር ስምምነትን ሊቀበል ምን አስሮጠው? ህዝብን ሳይጎበኝ በውጭ ሀገር ነዋሪ ትውልደ ኢትዮጵያና ኢትዮጵያውያን ጋር ምን አስሮጠው? ባለሜንጫ ባዩን ወንጀለኛ ስለምን ጋብዞ አሰማራው? የሐሰት ኢህአፓንስ ለምን ጠራ? የባዕድ አሰማሪዎቹ ራዲዮኖች ለምን ውዳሴ ያበዙለት ዋሹለት? የኤሚሬትስና ሳውዲስ እርዳታ ለምን? መሰል ጥያቄዎችን ጠይቀን ምርመራ ስንገባ ለሁሉም ምክንያት እንዳለው መገንዘብ እንችላለን። ዋናው ዓላማ ወያኔ ኢህአዴግን ማስቀጠል ነው። ግብፅስ ለምን ደገፈችው? ክንፈ ዳኘው ለምንና እንዴት ተያዘ? ዋነኞቹ የወያኔ ወንጀለኞችና ዘራፊዎችስ ለምን ሳይነኩ ቀሩ? የሽግግርን ሂደት ለምንስ አደናቀፉ? ለምንስ እምቢ ብለው ደረቁ? መሰል ጥያቄዎችን ስናቀርብ ዋናው ግባቸው የህዝብን ትግል ማደናቀፍ፣ አምባገነንነትን ማስቀጠልና ኢትዮጵያን ህዝባዊ ስርዓት ማሳጣት መሆኑን እንደርስበታለን። የአፍሪካ አምባገነኖች በሞላ ማለት እንችላለን አደናጋሪ ቧልትን ያውቁበታል። ዋናው በባዕዳንም ተደግፎ ሲካሄድ የቆየው ቧልት ደግሞ ምርጫ የሚባለው ነው። ስርዓቱ ሳይለወጥ ምርጫ ማለት ከንቱ መሆኑን የኢትዮጵያ ህዝብ ጠንቅቆ ያውቃል። ሹሙ በዚሁ እጅ እጅ ባለ ቧልት ሊቀጥል መወሰኑ ራሱ ይዘቱን የሚያጋልጥ ነው። ከዚህ በፊት በወያኔ ራሱ ለስየልና እስር ተዳርጋ የነበረችውን ግለሰብ የምርጫ ኮሚሽን ኃላፊ ብሎ መሾሙ ከማደናገር እርምጃ ባለፈ ሚዛን የለውም። አስመራጩ ማን ነው? ባለኃይሉ ማን ነው? የምርጫ ኮሚሽን ሿሚ መራጭ ህዝብ ነው ወይስ በስልጣን ላይ ያሉት? ህጉስ ከመሰረቱ ተቀይሯል? ህዝብ መሰረታዊ ለውጥ ሲጠይቅ በጉልበት እምቢ ብሎ በስሬ ምርጫ ይደረግላችኋል ማለቱ ራሱ አምባገነንነት አይደለም? ሹሙ ከወደ አፉ ፈጠን ባይ በመሆኑም እንደምንስ ትንግርት አለ። ለወያኔ ቁንጮም ነግሬው ነበር ማለቱን አንዘነጋም። ሊነግስ የቋመጠ ከዴሞክራሲ ጭራሹኑ የተጣላ ነው። የወያኔ ዘራፊዎች ይታሰሩና ለፍርድ ይቅረቡ ሲባል አዜብን ሾሞ ክንፈን መያዝ ሽወዳ ነው። ዙሪያውን በለየላቸው ጸረ ኢትዮጵያ ቡድኖችና ግለሰቦች ከቦ የኢትዮጵያ አንድነት ጠበቃና ተከላካይ ለመምሰል መጣር ማጭበርበር ነው። የሽግግርን ሂደት ሰርዞና በእብሬት እኔው አሻግራችኋለሁ ብሎ አሹፎ በኢህአዴግ ስር ምርጫ ነው መንገዱ ብሎ መለፈፍም ህዝብን መናቅ ከመሆን የሚያልፍ አይደለም። ኦነግና መሰሎቹ ቅንጣትም አልተቀየሩም። ወያኔም አደባ እንጂ ቆሰለ እንጂ አልተወገደም። እንደ ሰጎን ራስን ቀብሮ ያላየሁት የለም ማለቱ ውጤቱ ገደል መግባት፣ መጠቃት፣ መብትና ሀገርን ማጣት እንደሚሆን ደግሞ ከራሳችንም ከሌሎችም ተሞክሮች የተማርነው ጉዳይ ነው። የአማራው መፈናቀል አከተመ? የወያኔ የመስፋፋት እርምጃ ቀጠለ ወይስ ታገደ? ህገ መንግስት የሚባለው ጸረ ህዝብ ህግስ ተሻረ? እንዲጠየቁ የማይፈለጉ ጥያቄዎች በመሆናቸው አንድም እንዳይጠየቁ ሌላም አደናጋሪ ምላሽን እንዲያገኙ የሚደረገው ሁሉ ለማንም ስውር አልሆነም። አውቀው ወይም ተጠቅመው አናይም ከሚሉት በቀር። መረሳት የሌለበት ሌላው ሀቅ ደግሞ የዘንድሮ ሹሞች በነቂስ ወያኔ ሆነው የከረሙ መሆናቸው ነው። በወያኔ ወንጀል ተካፋይ ነበሩ።
ዛሬ ለሕዝብ ተቆረቆርን ባዮቹ ትናንት ወይነው ሳለ ወንጀል ፈጻሚዎች ነበሩ። ጌታቸው አሰፋዎች ብዙ ናቸው። ከደሙ ንጹህ ነን ባይ የዛሬ ጲላጦሶች ማንነት ሊደበቅ የሚችል አይደለም። ብአዴን በአማራው ላይ የተለጠፈ መቅሰፍትና የወያኔ መሳሪያ እንጂ ለአማራው ደጀን አልነበረም። ኦህዴድም እንዲሁ። ሁሉም የመለስና ወያኔ ሎሌዎች ነበሩ ናቸው። የማይረሳ ታሪክ ይህ ነው። ሐቁን አስምረንበት ለወገን በማሳሰባችን ቂመኞች እንደሚሉንም ተደምጧል። ኢህአፓ የሕዝብ ድምፅና ፍላጎትን ስለሚያስተጋባ ዓለምንም ወለም ዘለም የወያኔ ኢህአዴግን መወገድ ጠያቂ በመሆኑ ተፈላጊ ተጋባዥ ሆኖ አልተገኘም። ለነገሩ ቂም ሲያንስ ነው። በሕዝብ ላይ የተፈጸመው ግፍ አሰቃቂና የማይረሳ ነው። ለዚህ ሁሉ ተጠያቂ የሆኑት ተገቢ ቅጣታቸውን ሳያገኙ አጥፍተን ነበር ማለት እንኳ ሳይዳዳቸው በጅምላ ምህረት ከመስጠት አልፎ ሰው በላውን ፋሽስት ጋብዞ አስገብቶ በክብር ለማስተናገድ መከጀሉ ደግሞ ይቅርታ አድራጊነትን ሳይሆን ሕሊና ቢስነትን የሚያሳይ ነው። የወንጀለኞች ተባባሪ መሆንን በኦርቶዶክስ ሃይማኖት ተከታዮችና በሙስሊሞች ላይ የተፈጸመው ሻጥርና ጥቃት መቼም አይረሳም። ከዚህም ተያይዞ በአንድ ወይም የተወሰኑ ግለሰቦች ላይ ሁሉን ጥፋት ለመጫን የሚደረገው ሙከራ ቆሞ ለወያኔ ተባባሪ የሆኑት ተለጣፊዎችና አለቆቻቸው ለፍርድ መቅረባቸው የግድ ነው። ዛሬ እየተስፋፋ ያለውን ወንጀለኛነትና ብልግና ያስፋፋው ስርዓት ቆሞ ከቀጠለ የባህል ዝቅጠት፣ ክፍፍል፣ ወንጀል፣ መፈናቀልና የእርስ በርስ ግድያም ቀጣዮች ይሆናሉ። ለቄሮ ወንጀል ተጠያቂው ማን ነው? ወንጀለኞችን ለፍርድ ማቅረብ ሳይሆን ለሹመት ማጨትም ስህተት ነው። የጥቂቶችን ሆድ በመሙላት ለውጥ አይመጣም። ስንቶቹ ጀግኖችና ተቃዋሚዎች አሁንም በእስርና ፍየል እየተሰቃዩ ባለበት ለውጥ መጣ ማለት ሽወዳ ነው፣ ውሸት። የጠፉትን እንፈልጋቸዋለን ሲል በጸጥታና ስለላ ስራ ወያኔን ያገለገለው ሹም የሰጠው መልስ ማሾፍ እንጂ ሌላ አይደለም። የሚስጥር እስር ቤቶች በትግራይም በአዲስ አበባ መኖራቸውን ሹሙ ሳያውቅ ቀርቶ ነው መኖራቸውን እንደ አዲስ ግኝት ሲነገር የምንሰማው። የወቅቱ ዋና ቅራኔ በህዝብና በአገዛዙ መሃል ያለው ነው። የማይታረቅ ቅራኔ። ወያኔ ኢህአዴግ ካልተወገደ የኢትዮጵያ ችግር መፍትሄ አያገኝም። ይህንን በመካድ ሌሎች ወቅታዊ ትኩረቶችን ሊሰጡ ለሚሹት ሁሉ ጆሮ መስጠት የለብንም። የአማራን ችግር ብአዴን ወይም አዴፓ ተብየው፣ የኦሮሞን ችግር ኦህዴድ ወይም ኦዴፓ በሉኝ ባዩ፣ የደቡቡን ህዝብ ችግር ያው ተለጣፊዎቹ፣ የኢትዮጵያን ችግር ደግሞ ወያኔ ኢህአዴግ ሊፈቱ የሚችሉ አይደሉም። በመሆኑም ዋናው ግዳጃችን ወያኔ ኢህአዴግን ማስወገድ ብቻ ነው። ይህን በመረዳት ለሹሞቹ ድጋፍ እና ጭብጨባ አሰሚ የሆኑ ዜጎች እንዲነቁና ግዳጃቸውን እንዳይዘነጉ ማሳሰብ እንፈልጋለን። የህዝብ ወገኖችና ታጋዮች ጥግ ይዘው የጭኮናው አካልና የለየላቸው ቅጥረኞች በሀገር ሲፈነጩ ማየት መቼም የምጸት ምጸት መሆኑ የሚካድ አይደለም። ስንቶቹ ጀግኖችና ለሀገር የታገሉ ኩሩ ዜጎች በእስር እየማቀቁ ወንጀለኞች፣ ቀይ ሽብርተኞች፣ ነፍሰ ገዳዮችና ባንዳዎች የክብር እንግዳ ተብለው ሲሽሞነሞኑ ማየትም አሰቃቂ ነው። ሽፈራው ሽጉጤ፣ ኃይለማርያም ደሳለኝ፣ ሌንጮ ለታ፣ ካሳ ከበደ፣ ሹሞቹና መሰሎቹ ሁሉ የትላንትና ወያኔዎች፣ የዛሬ ኢህአዴግን አስቀጣዮች፣ ስንቱ ስንቱ ለህዝብ ደም ተጠያቂ የኢትዮጵያ ጠላቶች በነጻነት በአገራችን ሲፈነጩባት ማየት ይዘገንናል። ኢሳያስ አፈወርቂ በጎንደር ደግሞ ከሁሉም በላይ ነው። ታሪክን መርሳት ኢትዮጵያን መጉዳት መሆኑም ገለጻ አያሻውም። ላይነሱ አከርካሪ አጥንታቸውን ሰብረነዋል ብለው ወያኔም ሻዕቢያም የፎከሩብንን ድንብርብሩ በወጣ ይቅርታና ሰላም ሰበካ ሊያስረሱን አይገባም። የወጋ ቢረሳ የተወጋ አይረሳ ነው። እነሱ ፍቅርና ይቅርታ ብለው ሃይማኖታዊ ሰበካ ቢረጩብን መርሳታችንና ይቅር ማለታችን ስለሚጠቅማቸውና ወንጀላቸውና ግፋቸውን ለመቀጠል ስለሚያመቻቸው ብቻ ነው። ይህንን መገንዘብ ግዴታችን ነው።
ዋናው ግዳጃችን ወያኔ ኢህአዴግን መጣል ማስወገድ ብቻ ነው። ይህንን አንርሳ፣ አንደናገርላቸው፣ አንተኛላቸው። ጸረ ወያኔ ጸረ ኢህአዴግ ትግላችን ተፋፍሞ ይቀጥል። ኢትዮጵያዊነት ያሸንፋል። ሁሉም የፖለቲካ እስረኞች ይፈቱ።
ኢትዮጵያ ይገባሻል ክብር ውዳሴ እናቴ፣ ምንም ቢርቁም የማትደርሺ ለልጅነቴ። ኢትዮጵያ የማንነት ልክ ቀለሜ ኩራቴ፣ ከፍ ላርገው ሰንደቅ ዓርማችን የልጅነቴ። ምን አላት ምን ሰሩ ማን አላት ለሚሉ ለአገሬ፣ ሊንቁሽ ላሰቡም የቱ ጋር ናት ላሉ ለአገሬ፣ የማዕዘን ድንጋይ አንተ ታሪክ ሙዳይ፣ ሀገሬ ቀድመሽ ብትዘገይም ትሆኛለሽ ከላይ። ሀገሬ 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 ውሃም ሳይጠማ ሰላም ሳይርበን ችግር ሳይደፍረን ኢትዮጵያ ኑርልን። ቁጣው የነብር ግርማው የአንበሳ እሳት ነው ሕዝብሽ ሆ ብሎ ሲነሳ። ልክ እንደ ግማሽ የተሸከመው ማተብ መለያው ሰንደቅ ዓላማው ነው። ያሆ በልጃለሁ ያሆ በልምን ነው ያሆ በልጃለሁ ያላወቀ ማን ነው? አያውቁንም ለካ አያውቁንም አያውቁንም እኛን አያውቁንም አያውቁንም እንዴት አያውቁንም ያላወቀን ኢትዮጵያዊ ነን።